ሰላም ሰላም፣ እንዴት ናችሁ? ይሄ በሪቨር ቲቪ እየተዘጋጀ የሚቀርብላችሁ Kingdom Women's ፕሮግራም ነው። በዚህ ፕሮግራም የሴቶችን ማህበራዊ፣ ኢኮኖሚያዊ፣ መንፈሳዊ ህይወት የምንዳስስ ይሆናል። ተጨማሪም ሴቶች የሚገጥማቸውን አንዳንድ የህይወት ጫናዎች፣ የተለያዩ የህይወት ተግዳሮቶች አልፈው እንዴት ለስኬት እንደበቁ የምናይበት ፕሮግራም ነው። ይህንን ፕሮግራም እየመራው ይዤላችሁ የምቀርበው እኔ ባየሽ ንጋቱ ነኝ። አብራችሁን ቆዩ። ተመልካቾቻችን፣ ባለፈው ሳምንት ከዶክተር ጋር የነበረን ቆይታ ቀጣዩን ክፍል ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለምሳሌ አሁን anniversary ቁጭ ብለን ሴቶች በባህሪ ቅድምም ስታያቸው እንደነበረ አንረሳም፣ ቀኑን እናስበው እናውቀዋለን እና አንነግረውም ለባላችን፣ እሱ እንዲያስታውስ ነው የምንጠብቀው። እና ወንድ ልጅ ደግሞ እንትን ይሄ ከክፋትም ሳይሆን ነገር እንዲህ እንትን ላያስታውሰው ይችላል። ብዙ ጊዜ ወንዶች አያስታውሱትም እና ያ ነገር ካልሆነ በቃ ተበጠበጠ ማለት ነው። እና ከዚህ አንጻር ስለመጠበቅ እስቲ አንቺ ብዙ የምትያቸው አጋጣሚውን አግኝቼ ስለ እንደዚህ አይነት ነገር ስትናገሪ በጣም ስለተጠቀምኩ ነው እና ተመልካቾቼም እንዲጠቀሙ ነው።
በመጀመሪያ ደረጃ ሴት በአእምሯ ውስጥ ያለው ይሄ memory ዋ ከወንድ ይልቅ ሰፊ ነው። ሁለተኛ ነገሮችን ሁሉ ስታስቀምጥ ከስሜት ጋር ነው የምታስቀምጠው። ለምሳሌ አንድ ሁኔታ ቢፈጠር የተናደደችበት ሁኔታውን ስታስታውስ ንዴቱም አብሮ ነው የሚመጣባት። ከስሜቱ ጋር ነው የምታስቀምጠው። ስለዚህ ለምሳሌ anniversary ዎች የሰርጓን ቀን በጣም የምታስታውሰው በጣም በደስታ ነው። እዛ ውስጥ የተቀመጠውም ደግሞ በጣም በደስታ ነው። ልክ ቀኑን ስታስብ የደስታ ስሜት ነው የሚመጣባትና ያንን ነገር አስታውሶ እንድትደሰት ትፈልጋለች። እንዲህ ደስ ደስ የሚሉ ነገሮችን ልጅ የወለዱበት ቀን አንድ ዓመት ሲመጣ እነዚህ ሁሉ ደስታን የቀሰቀሱባት ነገሮች በሙሉ እዛ ውስጥ ሲቀመጡ ከደስታ ጋር ነው አብረው የሚቀመጡት እና እነሱን ትፈልጋቸዋለች። በመጀመሪያ ሴት ይሄ ነው። እሱም ብዙ ከስሜት ጋር አያስቀምጥም። ሲያስቀምጥ ነገሮቹ ሁኔታዎቹ አሉ፣ ግን የእሷን ያህል ከስሜት ጋር አያስቀምጠውም። ደግሞ በተለያየ ጊዜ በአንድ ነገር ላይ ሲያተኩር እዛ ነገር ላይ ነው እሱ focus የሚያደርገው። አንድ ነገር ካለ፣ ለምሳሌ አንድ ችግር ካለ፣ አሁን በቤተ ክርስቲያን የሚፈታ ነገር ቢሆን ወይም በስራ ቦታ የሚፈታ focus አድርጎ እዛ ነገር ላይ success እስከሚያደርግ ድረስ ታጋይ ነው እሱ፣ እየታገለ ነው የሚሄደው። እሷ ደግሞ ብዙ ነገር ነው የምታስበው። በአንድ ጊዜ ብዙ ሀሳቦችን ነው የምታስበው። ስለዚህ ይሄ መጠበቅ የሚባለው ነገር በመጀመሪያ ደረጃ አንዱ ይሄንን ካነሳ በኋላ ሁለተኛ ላነሳ የምፈልገው ነገር ምንድን ነው? ሴቶች እንትን እንዴት ነው የራሳቸውን ድርሻ ለመወጣት ወንድን ይጠብቃሉ። ስለዚህ ምን አለ ማለት ነው? መጠበቅ አለ ማለት ነው። ትጠብቃለች ማለት ነው የእሷን ድርሻ ሳትወጣ። እሺ የእሷ ድርሻ ምንድን ነው ብለን ብንል መርዳት ነው። እንዲሆን ባሏ እንዲሆን ማድረግ ነው። ቅድም እንዳልነው አይደል? ባል እንዲሆን አፍቃሪ እንዲሆን ማድረግ ነው፣ መርዳት ነው። እሺ አሁን ይሄ ወንድ አይደለም፣ አልተለማመደም፣ ወይም ደግሞ ይህንን ሊገልጽ የማይችልበት ከኋላ አስተዳደጉ ምቹ አይደለም። አባት አይቶ አላደገም ሊሆን ይችላል። ወይም ቤት ውስጥ የነበረው አባት እናቱን ሲወድ አላየም። አሁን ይሄ ባል ሲሆን መጥቶ ባል ማለት ምንድን ነው ሲል ሳያስበው በውስጡ ያስቀመጠው የባል ምንነት አባቱ ነው። ስለዚህ እንደሱ እንደ አባቱ መሆን ነው የሚፈልገው ማለት ነው። እነዚህ ነገሮች ሁሉ አሉ። እሷ ትረዳዋለች፣ ባል እንዲሆን አፍቃሪ እንዲሆን ትረዳዋለች ማለት በእሷ አይን እያየች እኔ ካስታወስኩ እሱ ለምን አያስታውስም? ሰርጋችንን ቀን anniversary ያችንን፣ እኔ ልደቴን ካስታወስኩ እሱ ለምን አያስታውስም? ሁለቱ አንድ አይደሉም።
እውነት ነው።
ነገርም የሚያዩበት የሚያስታውሱበትም ሁኔታ አንድ አይደለም። ይህንን ልዩነት በደንብ መረዳት አለባት። ስለዚህ ባሏን አፍቃሪ እንዲሆን ከፈለገች ወይም ደግሞ በፍቅር እንዲመጣ ከፈለገች አንደኛ እሷ አልፋ ሄዳ ማድረግ ነው፣
ማስለመድ።
ማስለመድ ነው። ስለዚህ እሱ አሁን ለምሳሌ anniversary ውን ማያስታውስ ከሆነ የሚቀጥለው እኮ ሳምንት anniversary ያችን ይሆናል። የሚቀጥለው ወራችን anniversary እና በ anniversary ያችን እስቲ ምን ደስ የሚልህ ነገር አለ ባደርግልህ ብትለው ይነቃል። ማስተማር ነው። ወንድን ማስተማር፣ ማፍቀርን ማስተማር አለባት። ይነቃል። እንዴ እሷ እኔን ደስ የሚለኝን ነገር ልታረግልኝ ካሰበች እንዴት እኔ አላስብም ብሎ እንደውም አላደለም ትልቅ ትምህርት ይወስዳል። ማስተማር ማብቃት አለባት፣ ለባልነት ማብቃት አለባት። I wish ወንዶቹም እኛን ለሚስትነት ቢያበቁን ጥሩ ነበረ። አላደለም እሷ እንዲህ አይነት ናት፣ እንዲህ ናት፣ ምንም አትሆንም፣ አትረባም ከሚል እስቲ ለሚስትነት እንዴት አድርጌ ላበቃት እችላለሁ ቢልና እሷንም ለሚስትነት ቢያበቃ ጥሩ ነበር። ግን አሁን እኛ እያየን ያለ ነው የሴቷን ስለሆነ በጣም ብዙ ሴቶች በዚህ በጣም ይጠብቃሉ። ቆይ ሲመጣ እኔ ማታ ከስራ ሲመጣ እኔ በጊዜ ከገባሁ እሱ በጊዜ መግባትን ለምንድን ነው የማስታውሰው? ለምን አያስብም? ለምን እንደኔ አይናፍቅም? ልጁን ለምን እንደኔ አይናፍቅም? እኔን ለምን እኔ እሱን እንደምናፍቀው አይናፍቅም? አይናፍቅም። እሱ ላይናፍቅ ይችላል። አይናፍቅም ብዬ አልዘጋም። ላይናፍቅ ይችላል። ምክንያቱም እሱ በተፈጥሮ የውጭ ሰው ነው። የውጭ ደስታ የሚፈልግ ነው። የውጭ ደስታ የሚናፍቅ ነው በተፈጥሮ። ስለዚህ ለምን እሱ ይሄን አያረግም ከምትል እሱ ቤቱን እንዲወድ፣ እሷን እንዲወድ፣ ልጆቹን እንዲናፍቅ አመሉን ባህሪውን አይታ ብታደርግ ትዝ እያለ ይመጣል። እንደውም እዚህ ላይ አንድ ምሳሌ ልናገር። ያለፈው ጊዜ አንስተነው ከሆነ አላስታውስም እና ግን ብናገር ጥሩ ነው እዚህ ላይ። እና ሴትዮዋ ባሏ ዱርዬ የሆነባት እና በቃ ሌላ ሴት ወደደ። ሲወድ ከዛ ጠንቋይ ያለ የሰፈር ጠንቋይ ሄደች እና ባሌን እባክህ መልስልኝ አለችው። ሰውየው ውሸታም ነው፣ ጥንቆላ አይችልም። ግን እውነት ጠንቋይ ነኝ እያለ ግን ያጭበረብራል። ከዛ አሁን ባልሽን መልሼልሻለሁ ብሎ ቢል ካልተመለሰ ምን ሊሆን ነው? የእሱ ውሸት ሊጋለጥ ነው። ስለዚህ ምን አረገ? በቃ የአንበሳ ቅንድብ አምጪ፣ በሱ ካልሆነ በስተቀር መድኃኒቱ አይሰራም። ከዛ እንዲህ ከየት አመጣለሁ ስትለው አላቅም፣ በቃ ሂጂ አላት። በኋላ ቤቷ ሄደችና ቁጭ ብላ ማሰብ ጀመረች፣ እንዴት አድርጋ የአንበሳ ቅንድብ ማግኘት እንደምትችል። እና ከዛ እንትን ሄደች፣ ምንድን ነው አንበሳ ያለበት ዱር ፍየል አርዳ ሄደች። ስትሄድ አንበሳው በጣም ተናዶ ሊበላት እየሮጠ ሲመጣ ወረወረችለት። በኋላ ስትወረውርለት ስጋውን በላ፣ አያት፣ ሄደች። ከዛ ሌላ ቀን መጣች። አሁንም ይህ አንበሳ በጣም እየሮጠ መጣ። አዎ። ከዛ በኋላ ወረወረችለት፣ ግን ቀረብ ብላ ቆመች። በላ፣ አሁን ሄደ። ይህ አንበሳ ምን አሰበ? ሴትዮ ሁል ጊዜ ስትመጣ መልካም ነገር ይዛ የምትመጣ፣ ሆድ የምትሞላ ጥሩ ሴት እንደሆነች አሰበ ማለት ነው። አደጋ ማታመጣ። አሁን ሌላ ቀን ደግሞ መጣችና እንደውም በደንብ እንትን ይዛለት መጣችና እየቆረጠች እያበላችው እያበላችው ጠገበ። ሲጠግብ ለዋ ላይ እንደዚህ ቁጭ ብሎ ተኛ። ሲተኛ ቁጭ አለችና ከዓይኑ ላይ ቅንድቡን ቆረጠችና ለሰውየው ይዛለት ሄደች። በኋላ ይኸውልህ አመጣሁ። ምን አመጣሽ? ቅንድብ አላልከኝም? የአንበሳው ኬት? ከአንበሳው ነው። እንዴት አድርገሽ ነገረችው። አንቺ በአንበሳ ማስለመድ የቻልሽ ባልሽን ነው ማስለመድ ያቃተሽ፣ ሂጂና እንደሱ አድርጊለት ማለት የምናስለምዳቸው በፍቅር ነው። እንዲያስታውሱት የምናደርገው በፍቅር ነው። ስለዚህ አሁን ይሄን ቅድም እንዳልኩት anniversary ው ሲመጣ ምን ላርግልህ እስቲ ምን ደስ ይልሃል ብትለው የሚቀጥለው ዓመት እኔ እርግጠኛ ነኝ አይረሳውም፣ ያስታውሰዋል።
እውነት ነው፣
ግን በጣም ብዙ ሴቶች ምንድን ነው የሚያደርጉት? ይጠብቃሉ፣ እንደነሱ ስለሚያስቡ። እንደነሱ ማሰብ የለብንም። እነሱ ወንዶች ናቸው። ተፈጥሯቸው፣ አስተሳሰባቸው የተለየ ነው። መንገር ነው መንገር፣ ለነሱ መንገር። አሁን ወይም የምንነግርበት መንገድ ይኸውልሽ፣ አሁን anniversary ነው ምን ታደርግልኛለህ? አይደለም አይደለም፣ ግን ምን ላርግልህ አንተ ለ anniversary ወይም ደግሞ ለ anniversary ያችን ምን ብናረግ ደስ ይልሃል ብትለው ደስ ይለዋል ማለት ነው።
ማለት እንችላለን።
ማስታወስ ይችላል። እና አንዳንዱ ይጠብቅ ይጠብቅና መጨረሻ ላይ መጣላት ይጀምራል።
ብዙ ሰዎች፣ ብዙ ሴቶች ነን እኮ እንደዚህ complain የምናደርገውና ይሄ እግዚአብሔር የሰጠንንም ጥበብ ተጠቅመን ቤታችንን ማቆም
መስራት ይቻላል። እና አንቺም የምትፈልጊው ነገር ደስታውም ይመጣል፣ ሁሉ ነገር ልጆች ይደሰታሉ፣ እሱ ይደሰታል፣ አንቺም ትደሰቻለሽ።
ደስ ይላል በጣም ዶክተር። ከዚህ ጋር በተያያዘ ያው ወንዶች ደግሞ ባል ብቻ ሳይሆኑ ያው ሰዎችም ናቸው እና ያ እኛ የምንፈልገውንም ያህል ያን ያህል የምንፈልገውንም ያህል እንትን ሊሉን አይችሉም፣
ናቸው። ሊያረኩን አይችሉም።
በዚህ ዙሪያ እስቲ በይል።
አዎ፣ እና ያው የምልሽ ሴቶች እንግዲህ attention፣ ፍቅር ለሴት በቃ ምንድን ነው ማለት ነው። ልክ ለእስራኤላውያን በየዕለቱ እንደሚወርድ መና ነው። ዛሬ የተነገራት ለዛሬ ብቻ ነው የሚበቃት፣ ለነገ ይበላሻል ወይም ትረሳዋለች። አንደኛ ባሏ እንደሚወዳት እርግጠኛ መሆን ትፈልጋለች። በቃ ሁል ቀን everyday ይሄን ማረጋገጥ አለባት እና ወድሻለሁ ማለት አለበት። እንደዚህ ያህል የፍቅር ነገር መግለጥ አለበት። በቃ እሷ ከሌሎች ሴቶች እንደምትበልጥበት፣ ልቡ በእሷ ላይ እንዳለ ይህን ማረጋገጥ ትፈልጋለች። ይሄ እሱ ደግሞ በመጀመሪያ መቼም ያው በፍቅር ለማሸነፍ ሲባል ማይሉት የለም። ወንዶች ሁሉ በቃ ያለ አንቺ በዓለም ላይ ሴት የለም፣ ሞቻለሁ፣ ተቀጥሬያለሁ፣ እንዲህ ሆኛለሁ፣ በቃ ንግስት ነሽ አንቺ ምን ይላታል። እና ልክ አሁን ይሄንን አስባ ነው ቤት የምትገባው። ቤት ስትገባ ይረሳታል። እና አሁን እሷ በቃ ምን ትፈልጋለች እንዴ? ድሮ እንደዛ አስሬ ሲደውልልኝ፣ አስሬ ወድሻለሁ ሲለኝ ምናምን፣ አሁን ባይወደኝ ነው እንጂ ቢወደኝ ኖሮ ምን ሆነ የሰውዬ ምን ነካው ትልና በቃ መጠራጠር ትጀምራለች። ያን security ታጣለች። በቃ ባሌ ይወደኛል የሚለውን። እና በዚህ አጋጣሚ ያው ወንዶችም ይሰማሉ፣ ሲሰሙ ይሄንን ሚስቶቻቸው ምን ያህል ፍቅር ከባል እንደሚፈልጉ ቢያውቁ ጥሩ ነው። ያውቃሉ መቼም፣ አንዳንዴ እያወቁም ደግሞ አቅምም የላቸው ፍቅር ለመግለጽም እና ያውቃሉ። ግን የሴትን የፍቅር ጥማት የሚያረካው እግዚአብሔር ብቻ ነው። በዕለት በዕለት መና ወንዱ ለመጣል ይችላል ብላ እንዳታስብ። ቢጥልም በቃ ምንም በቂ አይደለም ለሴት። የሴትን የፍቅር ጥማት ወይም የፍቅር ረሃብ የሚያረካላት እግዚአብሔር ብቻ፣ እግዚአብሔር ብቻ። እና እግዚአብሔር ደግሞ በጣም እምልሽ ጌታ እኮ ይናገራል ለእስራኤል፣ እኔ እናንተ የእስራኤል ልጆች ባላችሁ ነኝ፣ እኔ ባል ነኝ ይላል። ምን ማለት ነው ባል ነኝ ሲል? ወዳለሁ ማለቱ ነው። የሚያስፈልግሽን አደርግልሻለሁ፣ አቀርብልሻለሁ ማለቱ ነው። እወርስሻለሁ፣ ወራሽ ነኝ ማለቱ ነው። እና እግዚአብሔር ከእኛ ጋራ ወይም ጌታ ኢየሱስ ከቤተ ክርስቲያን ጋራ በግል ሕይወታችንም እንኳን ያለው የፍቅር ቅርርብ በእውነት ሳናቀው ነው የምንሞተው፣ ወይንም የሚገባንን ያህል ሳንለማመደው እንሞታለን እንጂ እግዚአብሔር የሰውን ልጆች ከቀረበበት የበለጠ ፍቅር ምንም የለም። ስለዚህ ሴት የፍቅር ጥማቷ የሚረካው እግዚአብሔርን አንተ ባሌ ነህ፣ በቃ አንተ በፍቅር ታረካኛለህ፣ አንተ ነህ የሚያስፈልገኝን እንክብካቤ የምትሰጠኝ፣ የሚያስፈልገኝን ነገር የምታደርገው አንተ ነህ ብላ ወደ እግዚአብሔር ሄዳ የእግዚአብሔርን አፍቃሪነት በህይወቷ experience ማድረግ መለማመድ አለባት። ይሄ ለማንም ሴት ነው፣ ውሸት ነው። ከባል ሙሉ ፍቅር አገኛለሁ የምትል ሴት በቃ መጨረሻ ላይ disappoint ትሆናለች። በቃ አይወደኝም ባሌ ትላለች። ግን ከእግዚአብሔርስ የምትሞላ ከሆነ፣ በየጊዜው የምትሞላ ከሆነ ግን ከእሷ ሞልቶ እንደውም ይተርፋል። ስለዚህ ባሏ ትንሽ ፍቅርን ቢሰጣት ይበቃታል።
ትዳሯንም ትጠብቃለች። የእሱንም ስራ ታቀልለታለች።
የእሱንም ስራ ታቀልለታለች። ትንሽ ፍቅር ይወደኛል ባሌ ብላ በቃ ምን ነው ዛሬ ሚስትህን እወድሻለሁ አላልካትም እንዴ፣ አትወዳትም እንዴ ብላ እንኳን አለ አይደለም ያንን ቃል እንድትሰማ እንዲለው እንዲለምደው እንኳን ታደርጋለች። እና ይሄ የማስለመድ ነገር፣ ሴት የምትፈልገውን ነገር በዘዴ በብልሃት የማስለመድ ነገር እኛ ጋ ነው ያለው፣ እኛ ጋ ነው ያለው። እና ለምን ምን ስትሆን ስትረካ ስትጠግብ እና በጣም አሁን ለምሳሌ እኔ በራሴ እንኳን ብነግርሽ እንደ ማንም ሴት እንደምትጠብቅ ሴት ባሌን እጠብቃለሁ አለ አይደለም። ይወደኛል የሚለው ነገር፣ እንደሚወደኝ እንደ ሀቅ እርግጠኛ እንድሆን ማንም ሴት እንደምትጠብቅ እጠብቃለሁ። ግን አግኝቻለሁ ወይ ብዬ ብል ከሱ ምን ያህል የሚለውን መሄድ እችላለሁ። እና በጣም disappointed የምሆንበት ጊዜ ነበረ እና በቃ አይወድ እንደው ተሳስቻለሁ፣ እንደውም እሱን ማግባትም አልነበረብኝም፣ የማይወደኝን ባል ነው ያገባሁት እስከምል ድረስ የሄድኩበትም ጊዜ ነበረ። ግን እግዚአብሔር ሲረዳኝ ሲረዳኝ በቃ የዚህ shortage ረሃብ፣ አሁን አንዳንድ ጊዜ አንድ ነገር ስናጣ እኮ ፈጣሪዎች እንሆናለን፣ ያንን ነገር የምናገኝበት ነገር እንፈጥራለን። ስለዚህ እግዚአብሔር ሲረዳኝ ወደ እግዚአብሔር ፍቅር፣ የእሱ በቂ ፍቅር ለእኔ ያለመስጠት እኔን ወደ እግዚአብሔር ፍቅር እንድሄድ በጣም ገፋኝና አንዳንዴ ረድቶኛል እላለሁ። ቢወደኝስ ኖሮ፣ በጣም የምፈልገውን አይነት ፍቅር ሻወር ቢያደርግብኝስ ኖሮ ባሌ፣ ወደ እግዚአብሔር አሁን የተጠጋሁትን ያህል እጠጋለሁ ብዬ ሳስብ እኔ እንጃ አላቅም፣ ሊሆን ይችላል አላቅም። ግን እዚህ ጋር የፍቅር ረሀብተኛ መሆኔ አጥጋቢው ጋር እንዲሄድ በቃ እግዚአብሔር ረዳኝ፣ ብቻ ረዳኝ እና ህይወቴን ከጌታ ጋራ በቃ ጥብቅ እንድልና ጌታ ባሌ አንተ ነህ፣ በቃ የምትወደኝ፣ በፍቅር የምታረካኝ አንተ ነህ፣ የምታጠግበኝ አንተ ነህ።
መንፈሳዊ ሰርቶታል።
በቃ ጌታ ሆይ እስከ ምን ድረስ እሄዳለሁኝ ብዬ ብል አንዳንድ ቀን ማታ ጌታ ሆይ አሁን እቅፍ እንድታደርገኝ እፈልጋለሁ። አሁን እኔ መታቀፍ ፈልጋለሁ እና እቅፍ አድርገኝ ብዬ ጌታን በቃ እንዲያቅፈኝ presence ኡ እንዲመጣ እግዚአብሔርን የምጠይቅበት ጊዜ አለና ከእግዚአብሔር ጋር ይሄ ምን አረገኝ? በመንፈሳዊ ሕይወቴም ቀስ እያልኩ ቀስ እያልኩ እየተጠጋሁት እንዲሄድ እንዳድግና እኔ ደግሞ ባደግኩ መጠን ባሌን ባል እንዲሆን እንድረዳው ደግሞ ሙላትን አገኘሁ። ስታድጊ ነው ባልሽንም ሙላት እንዲኖረው የምታደርጊው። በመንፈሳዊ ሕይወትሽ አንቺም ረሀብተኛ ከሆንሽ፣ እሱም ረሀብተኛ ከሆነ፣ እሱም ሚስት የሚፈልግ ከሆነ፣ አንቺም ባል የምትፈልጊ ከሆነ፣ ባሉም ሙሉ ካልሆነ፣ ሚስትየዋም ሙሉ ካልሆነች እንግዲህ ይሄ በጣም ችግር ይፈጥራል። ስለዚህ እኔ ሴቶችን ብዙ advise አደርጋለሁ። እናንተ ወደ እግዚአብሔር ሂዱ፣ እቅፍ አድርገኝ ብዬ ጌታን የምጠይቅበት ጊዜ አለ። ለምን? Presence ኡ አላ የእግዚአብሔር presence እንዲከበኝ በቃ እሱ ልክ ጌታ ሲመጣ ፍቅር ነው አይደለም የሚሰማሽ? ተናደሽ አዝነሽ ባዶ ሆነሽ ልክ የእግዚአብሔር መገኘት ሲመጣ ሁሉ ነገር ይሞላል። ፍቅር ነው የሚሰማንና ያንን presence ኡን በጣም በቃ እንድለምደው አደረገኝ። ወደ ጌታ እንድሄድ በቃ ልክ እኔ ሙላት ሳገኝ እሱ ሙላትን እንዲያገኝ ምክንያት ሆንኩኝ። ምክንያቱም በየጊዜው ማልመቸው ራብ ስለያዘኝ ነው። ራብተኛም ነጭናጫ ነው። ራብተኛም ምን ይመቻል? በፊቱ ላይ ፈገግታ የለ፣ ደስታ የለ፣ ትንሹ ነገር ያስከፍ አይደለ? ግን ስትጠግቢሳ ሙሉ ነሽ፣ የምታካፍዪዋለሽ። እና እኔ ብዙ ሴቶችን መክራቸው እንደዚህ ብዬ ነው። እና ወደ ጌታ ሄዱ። ጌታ ባላችሁ አይደለም እሱን አግቡት እና ተውት። ይሄንን የሁለተኛ ባላችሁን እዛ ጠግባችሁ ስትመጡ ይሄንን መስራት ትችላላችሁ ምላቸው ብዙ ጊዜ አለ።
ብዙ ነው ያው የምናተርፈው። ይሄኛውም ነገር አንደኛ አንቺ ጉድለቴ ብለሽ ጉድለታችን ብለን የምንጠራው ነገር ይቀልብናል።
በጣም።
እዚህኛው ጋር ያለው አይወዳደርም ከዚህኛው ጋር ከምናገኘው ነገር እና እኛንም እንሰራበታለን። የተለየች ሴት እየሆንን ነው የምንሄደው። ልክ መንፈሳዊ ነገራችን ትክክለኛው ነገር ላይ ሲሆን አንደኛ ችግራችን ይቀልብናል።
በጣም።
የተሻልንም ሆነን ነው የምንገኘው። የቤታችንም ሰላም እና ደስ ይላል በጣም ዶክተር፣ ደስ የሚል ነገር ነው።
የምትመች ረዳት ሆነሽ ነው
አሁን ደግሞ እስቲ ጥያቄ እንረፍ። ጥያቄ።
አይ በጣም ከባድ ከባድ ጥያቄ እንዳይደርሰኝ።
ከላይ አንሺ ቀለል እንዲል።
እሺ።
ይሄ በጣም ከባድ ነው እንግዲህ በጣም ማሰብ ይጠበቅብሻል።
እሺ።
ለ24 ሰዓት የኢትዮጵያ ጠቅላይ ሚኒስትር ብትሆኚ ምን ታደርጊያለሽ? 24 ሰዓት አንድ ቀን።
አይ ይሄ በጣም በጣም ከባድ ነው። እኔ ሆናለሁ ብዬ እንኳን አስቤም አላውቅም።
ብትሆኚ፣ እንደው ብትሆኚ 24 ሰዓት ነው ያለሽ ብትባይ ምንድን ነው የምታደርጊው?
እኔ ለ24 ሰዓት የኢትዮጵያ ጠቅላይ ሚኒስትር፣ አንደኛ 24 ሰዓት ስለሆነ ብዙ የሚቀጥል ነገር ማለት ነገ የሚሄድ ነገር ላልሰራ እችላለሁ፣ ግን አንድ ነገር አድርጋለሁ። የሚጸልዩ ሴቶች ሰበስብና፣ የሚጸልዩ ሰዎች ሰበስብና፣ ወንዶችም ሴቶችም ማለት ነው። በዛ 24 ሰዓት ውስጥ እግዚአብሔር ያለውን problem በሙሉ fix እንዲያደርግ እናስገባዋለን። በጸሎት በቃ እንሰጠዋለን problem ኣችንን በሙሉ፣ ሁሉንም ችግሮቹን በሙሉ። አሁን እኔ ይሄን ባረግ የምለውን ነገር እሱ ሲያረገው በጣም ቀላል ነው። እሱ ሲያረገው በጣም perfect ነው።
ግን እኮ ጠቅላይ ሚኒስትር መሆን አይጠበቅብሽም ለማጸለይ።
ለማጸለይ አይጠበቅብኝም።
ለምሳሌ ይሄ ሀገራችን ውስጥ ምን በአንቺ እይታ ምን የጎደለ ነገር አለ፣ እኔ ብሆን እንዲህ የማስተካክለው ነገር አለ ብለሽ የምታስቢው የለም?
የማስበው ነገር ስንቱን
ዋና በጣም የሚያሳስብሽን ነገር።
እኔ እንጃ፣ በጣም በዋና ሁኔታ በጣም የሚያሳስበኝ ነገር በሀገራችን ውስጥ የኑሮ በጣም በሰዎች መካከል ያለ ልዩነት በጣም በጣም ያሳስበኛል። እና አንዳንዱ በጣም የሚበላው የለውም፣ የሚያድርበት የለውም። አንዳንዱ ደግሞ በጣም በቃ አለ አይደለም ተርፎት ይኖራል። ይሄ ሁል ጊዜም ቢሆን መቼም እኔም ብቻ አይደለም፣ በጣም ብዙ ሰው መቼም ይሄ አይኑ ተከፍቶ የሚያይ ሰው አንድ ቀን ይሄ ነገር እንደው ሰው በቃ ምንም ምንም ባይኖረው ማጣት የሚባል ነገር ሳያገኝ፣ ያኛው ደግሞ እንደው እሺ ትረፈው፣ ግን መቼስ ለምን ተረፈ አንልም። ግን ለዚህ ለአንድ ቀን ጠቅላይ ሚኒስቴር ብሆን አሁን ነው ያሰብኩት። ያው ሴት መቼም
የኑሮ ልዩነትን ታስተካክያለሽ።
እሱን አስተካክላለሁ።
እንዴ ይሄ ትልቅ ነገር እኮ ነው። በሆንሽ።
አይ ብሆን ጥሩ ነው። አይ አሁን እግዚአብሔር ጥሩ ጠቅላይ ሚኒስቴር ሰጥቶናል። ብዙ የምንጨነቅበት የለም። ለእሱ እንጸልይለታለን።
እሺ፣ በጣም አሪፍ ነው ይሄ። ሌላ በእነዚህ ጥያቄዎች ይቆዩና አንድ ጥያቄ ልጠይቅሽ። በህይወትሽ የሆነ challenge ብለሽ የምትጠሪው ነገር አለ? በትዳር ሊሆን ይችላል፣ ይሄ በአገልግሎት በምታገለግይበት ጊዜ ምናምን የገጠመሽ ትልቅ challenge እና ደግሞ እንዴት እንደተወጣሽው።
እኔ መቼም ክርስትና challenge የለውም የሚል ክርስቲያን ካገኘው ክርስቲያን ስለመሆኑ በጣም ጥያቄ ይኖርብኛል። ምክንያቱም የእግዚአብሔር ቃል ምን ይላል? በውኑ የሰው ሕይወት በምድር ላይ ብርቱ ሰልፍ አይደለምን ነው የሚለው። ብርቱ ሰልፍ ነው። ሰልፍ አለ። ሰልፉን ግን ድል እናረጋለን። ድል አድርገን ወደሚቀጥለው ሰልፍ እንሄዳለን። ድል አድርገን ወደሚቀጥለው ሰልፍ እንሄዳለን እንጂ challenge የሌለበት ሕይወት የለም የለም ካልካድነው በስተቀር። ግን እኔ በህይወቴ ሁሉ ትልቅ challenge ሆኖብኝ አሁንም challenge የሆነብኝ ቢኖር ለእኔ ራሴ ነው። በቃ እኔ ነኝ። እኔ ለእኔ እኔ ነኝ challenge የሆነብኝ። ይችን ሰናይትን በእግዚአብሔር መንገድ ላይ ለማግኘት፣ በእግዚአብሔር ፈቃድ ውስጥ ለማግኘት፣ ምኞቷን ትታ ያንን እሷ የምትፈልገውን ነገር ያን ሁሉን ነገር ትታ በእግዚአብሔር መንገድ ውስጥ እሷን ለማግኘት ወይም ደግሞ በእግዚአብሔር መንገድ ውስጥ ሆኜ ለመገኘት ለእኔ ትልቁ challenge ከጀመርኩበት ጌታን ካወቅኩበት እስካሁንም ድረስ ራሴ ነኝ ቻሌንጁ። እኔ በሰዎች ላይ challenge በዚህ አንዳንድ challenge ኦች ገጥመውኛል፣ ግን የኔን ያህል አልገጠመኝም። እና እኔ ራሴን በእግዚአብሔር ዓይን ሳየው፣ እግዚአብሔር እና እኔ ሳንገጣጠም ስንቀር ሳይ፣ ሀሳቡና ሀሳቤ ሳይገጣጠሙ ሳይ፣ ሁል ጊዜ የራሴን መንገድ ስከተል ሳይ፣ የራሴን መንገድ ሲሄደው ሳይ፣ ያችን ሰናይትን አምጥቶ እዚህ ጋር በእግዚአብሔር ፈቃድ ውስጥ ማስቀመጥ ወይም በጌታ መስቀል ውስጥ ራሴን ማስቀመጥ ለእኔ ትልቁ challenge ያ ነው። አውቃለሁ ከክርስቶስ ኢየሱስ ጋር ተሰቅለናል። ይህንን አለ አይደለም እንናገራለን፣ እናውጀዋለን። እውነት ነው። በሰማያዊም ደግሞ የተፈጸመ እውነት ነው። ግን የተሰቀለውን ሕይወት መኖር ግን ለእኔ challenge ነው። በቃ ይሄ ነው ሁል ጊዜና ሰዎች ይሄ ቀሏቸው ሳይ ይገርመኛል። ቀሏቸው ሳይ ለእኔ ግን አልቀለለኝም ሁል ጊዜና በጣም የሚገርመው እኔ ገና ወደ ጌታ እንደመጣው የቃል መገለጥ ነገር ይመጣልኝ ጀመር። አላቅም፣ የቃል መገለጥ እንደሆነ አላቅም። እና አንድ ቀን መጽሐፍ ቅዱስ እያነበብኩኝ መንሹም በእጁ ነው፣ አውድማውንም ፈጽሞ ያጠራል፣ ስንዴውንም በጎተራ ይከታል፣ ገለባውንም በማይጠፋ እሳት ሲል የሚለው ጋር ሳነብ ታየኝ፣ ያቺ ስንዴ የምታልፍበት መንገድ ታየኝ። ስንዴ ሆና ለመውጣት ከብት ይረግጣታል፣ በዱላም ከሆነ ትደበደባለች፣ ከገለባዋ ለመለየት ትበተናለች፣ ወደ ሰማይ እየተወረወረች ወደ መሬት ትወድቃለች፣ ገለባው በነፋስ እንዲሄድ እና ታየኝና ከዛ በጣም ገረመኝ። ለካ ጎተራ ውስጥ የምትገባው እቺ ስንዴ በዚህ ውስጥ ነው ብዬ እንደውም ከዛ በኋላ ያንን ቃል ሁሉ ይዤ ሄጄ ለሰዎች share ማድረግ ጀመርኩኝ። ገና በጣም አዲስ ነኝ በጌታ። እና ከዛ ግን መንፈስ ቅዱስ ስንዴዋ እኔ እንደሆንኩ ተናገረኝ እና ክርስትናን በእኔ ውስጥ እኔ ክርስቲያን ለመሆን የኔ ህይወት ለእኔ ተግዳሮት እንደሆነ አይቼው ነው የጀመርኩት ማለት እንኳን ብችል ጥሩ ነው። ከዛ የመስቀል ጉዞ እንደሆነ ጉዞ የማውቅ ያለው እና ግን እዛ ውስጥ ራሴን ለማስገባት ግን መስቀሉን ስጥለው፣ ሳነሳው፣ እንደገና ሲይዘው፣ እንደገና አልፈልግም ስል፣ ስማረር፣ ሳጉረመርም፣ እነዚህ ያለፍኩባቸው መንገዶች በሙሉ እኔ ከምንም ሌላው በጣም በጣም ቀላል ነው። ለእኔ ሁሉም ነገር ቀላል ነው። ይሄ የኔን ህይወት ግን ከጌታ ጋር ያን የሆነውን በሰማይ የሆነውን በምድር መኖር ግን ለእኔ challenge ነው።
አንድ እስቲ ብዙ እንትን ስላለን አንድ
አብረን ስለመለስን።
አይ፣ አንቺ ነሽ።
አንቺ ነሽ መለስሽው። ጥያቄ።
ይሄም በጣም ከባድ ነው።
በቀላሉ ይለወጥልኝ።
አይ አይ፣ ይሄማ በቃ ለአንቺ ነው የወጣው። የምር ከባድ ነው። ዛሬ ማታ ጌታ ከኔ ጋር ትኖሪያለሽ ብሎ የ4 ሰዓት ጊዜ ብቻ ቢሰጥሽ ምን ታደርጊያለሽ?
የ4 ሰዓት ጊዜ ብቻ ቢሰጠኝ፣ አንደኛ ስለሰጠኝ የአራቱንም ሰዓት ቢሆን በጣም ደስ ይለኛል። ጌታን አመሰግነዋለሁኝ። እኔ የ4 ሰዓት ጊዜ ቢሰጠኝ ባሌን በጣም እንደምወደው በነዛ ጊዜያቶች ውስጥ እና ቀድሜ በመሄዴ ደግሞ እዛ እንደምናፍቀው ናፍቆት ካለ እነግረዋለሁ። ልጆቼን ደግሞ የእኛን መንገድ እንዲከተሉና ጌታን ተከትለው በመጨረሻ ወደ እሱ እንዲመጡ የምቀርባቸውን ዘመዶቼን ያልዳኑትን ሁሉ የእኛን መንገድ እንዲከተሉና ጌታን ተከትለው እንዲድኑ በነዛ 4 ሰዓቶች ውስጥ ለምችላቸው ሰዎች ስልክ እየደወልኩኝ አዎ፣ ይሄንን እነግራለሁ።
ትደውያለሽ።
የምስራች አውጃለሁ።
ደስ ይላል። እሺ ተመልካቾቻችን፣ እስካሁን ከዶክተር ጋር በነበረን ቆይታ ብዙ እንደተባረካችሁ እንደተማራችሁ ተስፋ አደርጋለሁ። እኔ በጣም ተጠቅሜያለሁ። ቆይታችን አሁንም አላበቃም። አሁን ደግሞ የዶክተርን special ምግብ የምናይበት ጊዜ ነው። አብረን ወደ ኩሽና እንሂድ። ተመልካቾቻችን እንግዲህ አሁን ወደ ኩሽና መተናል። ዶክተር የቤቷን special የራሷን special ምግብ ታሳየናለች። እየሰራች አብረን ደግሞ አንዳንድ ጨዋታዎችን እንጫወታለን። ዶክተር፣ ምንድን ነው የምትሰሪልን ዛሬ?
እንግዲህ እኔ የምሰራላችሁ በጣም ብዙ ጊዜ የምሰራውን ሽሮ ነው። ሽሮ ደግሞ የመጥበሻ ሽሮ ነው የምወደው። ወዲያው ጥርግ ተደርጎ ተበልቶ ሳያድር ማለት ሳይቀመጥ ሳይውል ሽሮ በጣም ቤተሰቡ ሁሉ ይወዳል። ሽሮ ነው የምሰራው ብዙ ጊዜ።
እንግዲህ ሽሮውን አንዳንድ ጊዜ ምን አደርገዋለሁኝ? እንቁላል ጨምርበታለሁ። ዛሬ ልንጨምርበት ላንጨምርበት እንችላለን።
ደስ ይላል በጣም።
ምንም ችግር አይደለም። ሽሮ በእንጀራ ሲበላ ከሽሮ የምናገኘው ጥቅም አለ። እንደገና ደግሞ ከእንጀራው የምናገኘው ጥቅም ሁለቱ በአንድነት full protein ይሰጡናል። እዚህ ጋር ግማሽ ፕሮቲን አለ፣ እዛ ጋር እንጀራው ጋር። ስለዚህ full protein እናገኛለን። ግን በሽሮ ውስጥ እንቁላል ከጨመርን ወጡ ብቻ ደግሞ full protein ይሆንልናል ማለት ነው። እና ሽሮ በጣም ቆንጆ ነገር ነው። አንደኛ ማንም ሰው ቤት ይገኛል። ሁሉ ሰው ቤት ማንም ሰው ያገኛል። እንጀራ ባይኖር በዳቦ ይበላል፣ በአምባሻ ይበላል። እንደውም ሩዝም እንኳን ተቀቅሎ እኔ ሩዝ ላይ ሽሮ አፍስሼ ትንሽ አትክልት
የሚገርመው እኔ ራሴ እንደዚህ በልቼ አውቃለሁ።
አዎ፣ ሽሮ አፍስሼ እንደ ሶስ እጠቀምበታለሁኝ። ስለዚህ በብዙ ነገር እንጠቀምበታለን ማለት ነው።
ደስ ይላል በጣም። እንግዲህ ዶክተር እንደመሆንሽ እንደዚህ አይነት tip ኦችንም ሰጥተሽናል፣ እስከ ጥቅማቸው ነው የነገርሽን። ያው የምትሰሪው ደግሞ ሽሮ ስለሆነ እንደሚጣፍጥ ማለት በመጥበሻ አነስ ያለች ስለሆነች ሽሮ ደግሞ ስታንስ ደስ ትላለች። ጓጉቻለሁ ለመቅመስ።
አዎ፣ እንግዲህ ያው ሁሌም የምትቀምሺው ነው ቤትሽ አዲስ ነገር።
አይ በሙያ እኮ ይለያያል፣ እንደ ቤቱ ነው ይባላል።
ግን እዚህ ላይ አሁን እናያለን፣ ሽሮ እናያለን፣ ቃሪያ በሶ ብላው ቀረ እንዲ አለ ብቻ ይመጣል።
አለ።
ሽንኩርቱ እዚህ ጋር አለ፣ እዚህ ጋር ደግሞ እንቁላል አለ፣ ዘይት አለ፣ ውሃ አለን። እና ይሄንን ስናይ ይሄ ህብረት ነው፣ የነዚህ ህብረት ነው ያንን በጣም የምንወደውን የሚጣፍጥ ሽሮ የምንበላው በእነዚህ ህብረት ነው። እና አሁን ይሄንን on አድርገን ምንድነው on አድርገን ነው፣ ይቅርታ፣ ሽንኩርቱን እንጨምርና ሽንኩርቱ እየበሰለ አንዳንድ ነገር እናወራለን ማለት ነው። ምጥን እስከሆነ ድረስ ምጥን ሽሮ ሲመጠን ሁሉ ነገር ይገባበታል። ስለዚህ አሁን እኔ ምጥን እንዴት ትሰሪያለሽ ብለሽ ብትኝ እንዴት ብትኝ ቲማቲሙንም ሽንኩርቱንም ዘይቱንም ሽሮውንም ሁሉንም አንድ ላይ ጨምሬ ክድን አድርጌ ነው የማበስለው እንጂ ብዙ እንደዚህ ማቁላላት አልሄድም። የምጨምረውም ደግሞ ትንሽ ሽንኩርት ነው፣ ብዙ አይደለም። አሁን ይሄ ለጊዜ ይበቃናል። ሽንኩርታችን እየበሰለ
ለየት የሚያደርገው የሽሮ አየሽ፣ ብዙ ጊዜ ሁላችንም የለመድነው ሽሮ ላይ እንቁላል አልለመድንም። ይሄ የአንቺ ለየት ያለ ነው፣ ደስ ይላል በጣም።
እንቁላል በጣም ቆንጆ ነው። እንቁላል ሲገባበት ሙሉ ፕሮቲን ታደርጊዋለሽ ወጥሽን ማለት ነው። ሙሉ ሁሉንም የያዘ ይሆናል ማለት ነው።
ሁሉንም የምግብ ይዘት ይይዛል።
አሁን ለልጆች በተለይ እና ቶሎ ምንም ያልሰራሽው ምግብ ካለ ይህንን ስር ስር አድርገሽ እንቁላል ጭምር አድርገሽ በዳቦ ብትሰጫቸው የተመጣጣኝ ምግብ በሉ ማለት ነው።
ለልጆች ጥሩ ነው ማለት ነው።
ትንሽ ቲማቲም ደግሞ ብትጨምሪበት፣ ሰላጣ ትንሽ ብታረጊ ተመጣጣኝ ምግብ ያገኛሉ ማለት
ቤት ውስጥ ታበስያለሽ ብዙ ጊዜ እንደዚህ?
አበስላለሁ። በተለይ እዚህ እንኳን አይደለም፣ እዚህ ብዙ የሚረዱኝ ስላሉ እኔ ብዙ ማተኩረው በስራዬ ላይ ነው፣ በትምህርት በማዘጋጀት ላይ ነው የማተኩረው። ግን ውጭ ግን ማንም የሚረዳሽ ስለሌለ ወጡንም አንቺ ነሽ፣ እንጀራውንም አንቺ ነሽ፣ ሁሉንም እኛው ነን የምንሰራው፣ ትምህርቱንም እኛው ነን የምናዘጋጀው። እና ያው እዚህም እሰራለሁ፣ ግን እዚህ ብዙ አልሰራም እዛ እንደምሰራው ማለት ነው።
ግን ትችያለሽ ሁሉንም ይሄ ሴት መስራት
በጣም ባለሙያ ነኝ። እንደው ጊዜ ወስደን ባሳያት የእውነቴን ነው የምልሽ፣ በደንብ ባለሙያ ነኝ እንጂ እንዲህ ሙያ የሌለኝ ሴት አይደለሁም።
Wow፣ ደስ ይላል በጣም። አሁን እኛም ማሳየት የፈለግነው ሴቶች ዝም ብሎ በቃ የሆነ ኃላፊነት ማለት ይሄ አገልግሎት ምንም ምንም ጥሩ ሆኖ ሳለ ግን ደግሞ ቤት ውስጥ እንደዚህም ስትሰራ ለልጆቿ ታስተምራለች፣ እንዲሁም ባሏም ደስ የሚል ነገር ቤትንም ከማሳመር አንጻር፣ ቤትንም ሰላም ከመጠበቅ አንጻር እንዲህ መስራቷ ጠቃሚ ነው።
በጣም ደስ ይለዋል። በጣም። እንዲያውም church ውስጥ አሁን እኛ እዛ ባለሁበት ቦታ church ውስጥ ምንደግሰው እኔና አንድ ጓደኛዬ ነን። ማለት ምዕመኖች ሲያገቡ ማለት ነው። እነሱ ደገሱ፣ እነሱ ናቸው የሰሩት ወጥ ምናምን ከተባለ ሄደን እንብላ ብለው ያልተጠሩ ሁሉ፣ ያው ኢትዮጵያዊ ህብረትን አንድ ነውና ያልተጠራ ሁሉ መጥቶ ይበላል ስልሽ ሙያ መልመድ፣ ጥሩ ምግብ መስራት መቼም ሴት ብታረግ በጣም መልካም ነው። ምክንያቱም ወንድ ምን ይላሉ፣ የወንድ የባልሽ ልቡ በሆዱ በኩል ነው ይላሉ። ስለዚህ ቤት ውስጥ እሱ እንደው ልጆቹ እንኳን እንደ ነገሩ ቢበሉ እሱ ግን ጥሩ ምግብ ቢበላ በጣም ደስ ይለዋል። እና የባሏንም ልብ የምታገኝበት አንዱ መንገድ፣ care ማድረጓንም የምትገልጥበት አንዱ መንገድ በማሳየት ነው ማለት ነው። ግን እኔ አሁን እዚህ ላይ እንድንነጋገር የምፈልገው ምንድን ነው? አሁን ምናያለን እዚህ ጋር ሽንኩርት እናያለን፣ ሽሮ እናያለን፣ እንቁላል፣ ቃሪያና ዘይት፣ ውሃ እናያለን እና የዚህ ሁሉ ህብረት ነው ብያቸዋለሁ ቅድም ያንን ቆንጆ ሽሮ ወጥ እንዲሆን የሚያደርገው። እና ሴት በተፈጥሯ ህብረታዊ ናት። እግዚአብሔር የህብረት አምላክ ነው። አሁን እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ በህብረት አንድ አምላክ ብለን የምናመልከው እግዚአብሔር የህብረት አምላክ ነው። የሚገርመው እግዚአብሔር ሰውን እንኳን ሲፈጥረው ምንድን ነው ያደረገው? ከእሱ ጋር በህብረት እንዲኖር ነው። በአምልኮ ተራክቦ እያደረገ ሰው በእግዚአብሔር ውስጥ እግዚአብሔር በሰው ውስጥ እንዲኖር ነው። ይህንን ደግሞ በጌታ ኢየሱስ ክርስቶስ ወደዚህ ምድር መጥቶ እኔ በእናንተ እናንተ በእኔ ብትኖሩ እና አንዳንድ ጊዜ የእኛና የእግዚአብሔር ህብረት በጣም የሚገርም ነገር ነው። ያንን ህብረቱን የምትገልጠው ሴት ናት። ታይ እንደሆነ ልጅም ይህን ልጅ ብንል በእሷ ዙሪያ ነው፣ ባል በእሷ ዙሪያ ነው፣ ጎረቤት በእሷ ዙሪያ ነው፣ መስሪያ ቤት፣ ቤት church በእሷ ዙሪያ ነው ያለው እና ህብረታዊ ናት። ልክ እንደዚሁ ህብረታዊ እንደመሆኗ መጠን ደግሞ ሴቷ ህብረትንም ትሰራለች፣ ህብረትንም ምን ታረጋለች? ታጠፋለች፣ ታጠፋለች። እነዚህ ነገሮች በህብረት ልክ ሰዓታቸውን ጠብቀንላቸው ጊዜያቸውን ጠብቀንላቸው ጨምረን ስናበስላቸው እንደሚጣፍጡ ሁሉ ሴትም የእያንዳንዱን ሰው መብት ጠብቃ፣ ፍላጎት ጠብቃ፣ እንዲህ ባህሪውን አውቃ ስታያይዛቸው ወጥ ይሆናል ቤተሰቧ፣ አንድ ይሆናል ቤተሰቧ ማለት ነው። ስለዚህ ይሄ ህብረት ነው። ህብረቱን ነው ወደ አንድነት የምናመጣውና ሴት ህብረት ወደ አንድነት አምጪ ናት ማለት ነው።
ይሄ ማለት normal የመጥበሻ ሽሮ ነው፣ ግን እንቁላል ስላለው ምናልባት የተለየ ስም ይኖረዋል። ያው አሁን ከአንቺ እኔ አሁን ይሄን ሽሮ ሰራዋለሁ ሌላ ጊዜ።
ሽሮ በእንቁላል እኔ በቃ ሽሮ በእንቁላል ነው የምንለው። ያው ሽሮአችን ደግሞ የደበረን ቀን በቃ ትንሽ refresh ለማድረግ ስንፈልግ ከዛ በኋላ ትንሽ በርበሬ እንጨምርበትና ይሄኛው በርበሬ ቃጠል እንዲያደርግ ትንሽ በርበሬ እንጨምርበትና እንቁላሎቹን መታ መታ አድርገን ጨምረን ለየት አድርገን ደግሞ እናቀርባለን ማለት ነው።
ደስ ይላል በጣም። ባለቤትሽ ይወደዋል ይሄን ሽሮ?
ይወዳል። ሽሮ በጣም ሁል ቀን ሁል ቀን በጣም ይወዳል።
ሰርተሽለት ታውቂያለሽ? ይሄንን?
ሽሮ በጣም ነው፣ በጣም ይበላል እኛ ቤት።
አዎ፣ ቀለል ያለም ነው፣ ደስ ይላል።
እሺ፣ ሌላው ደግሞ ምንድን ነው? አሁን ይሄ ሽሮ እንትን ምንድን ነው ሽንኩርት ከነዚህ ጋራ ለመደባለቅ ይሄ ሽንኩርት ምን ሆኗል? ተልጧል፣ ተከትፏል አይደለም?
ተከትፏል
አሁን ዝም ብለን አምጥተን ቀዩን ሽንኩርት ሳንልጥ ቁጭ አድርገን ምናቁላላውስ ወጥ እንሰራለን ብለን አይሆንም። ስለዚህ ወደ ህብረት ስንመጣ እያንዳንዳችን በህይወታችን ውስጥ እግዚአብሔር የሚሰራው ስራ አለ። ይሰራናል። አንዳንዶቻችንን ይልጠናል፣ አንዳንዶቻችንን ይከትፈናል፣ አንዳንዶቻችንን ይሞርደናል ማለት ነው። ለምን እዚህ ቦታ ምን እንድናረግ መጥተን ከሌላው ጋራ የተዋሃድን እንድንሆን። አሁን ይሄ አተር ነው። አምጥተን ይሄንን አተሩን ከነነብሱ ማለት ነው ዝም ብለን አምጥተን ብንጨምረው፣ ሽንኩርቱን ሳይላጥ ብንጨምረው፣ ቃሪያውንም ከነ ምናምኑ ብንጨምረው፣ እንቁላሉንም ከዚህ ጋራ ብንጨምረው ያ የምንፈልገው ጣዕም ያለው ሽሮ ይወጣል ወይ ብለን ብንል አይወጣም።
እውነት ነው።
አይወጣም። ስለዚህ ሽንኩርቱ ይከተፋል። ይሄ ደግሞ በተለያዩ እንትን ውስጥ ያልፋል፣ process ውስጥ ያልፋል እና ይላጣል። እንትኑ ምንድን ነው ገለባው ይላጣል፣ ይፈለፈላል፣ ከዛ ይቆላል፣ ከዛ በኋላ ቅመም ይጨመርበታል፣ ከዛ በኋላ ይፈጫል። ተመልከቺ አሁን ሽሮ ዱቄት ሆኖ ለመምጣት ብዙ ታሪክ አልፏል ማለት ነው። ይህም እንደዚሁ ከተዘራበት ጀምሮ ተገንጥሎ ከዋናው ከአትክልቱ ይመጣል። እንቁላሉም እንደዚሁ ተመቶ ተሰብሮ እና የክርስትና ሕይወት በእውነት ለእያንዳንዳችን እያንዳንዳችን የምናልፍበት የክርስትና ሕይወት
ይሄ ማለት የእነዚህ ውህደት የሚጣፍጥ ሽሮ እንዲመጣ ሁሉም የሚመቹ ናቸው። ለምሳሌ ሽንኩርት ቅድም እንዳልሽው ተልጦ ገለባው ጠፍቶ ተከትፎ ቆንጆ ሆኖ ነው የመጣው። ቃሪያውም እንደዛ ምናምን እና በህብረት መካከል ሴቶች ያው አጥፊ በጣም አጥፊም አለ አልሚም አለ እና ሴቶች በህብረት ሲሆኑ እንዴት መሆን አለባቸው?
የሚለው ይሄ ከዚህ ጋር ስለሚሄድ እስቲ አያይዘሽ ንገሪኝ። በህብረት መሀል በጥባጭ ሴቶች አሉ፣ ደግሞ ይሄ መልካምም አሉ፣ አዎ፣ እቺ መልካሟን ሴት ለመሆን ሴቶች እንዴት መሆን አለባቸው ህብረት መካከል?
የሚያያይዙም አሉ። አዎ፣ እና ጥሩ ጥያቄ ነው ያነሳሽው። አሁን እንግዲህ ይሄ ቅድመ ያልኩትን ከሀሳቤ ጋር አብሬ እሄዳለሁ ማለት ነው። አሁን ይሄ ሽሮ እዚህ ጋር ለመምጣት አስቡት ያለፈበትን process። እና የክርስትና ህይወት የአንድ ቀን process አይደለም። በአንድ ቀን በቃ ጌታን አመንን ቢሆንልን እንዴት ጥሩ ነበር። በቃ ጌታን አመንን፣ በቃ ዛሬ መንፈሳዊ ሆነን የምንለው አይደለም። ሂደት ነው። በሂደት ውስጥ ነው የምንሄደውና አሁን ይሄ ሽሮ እንኳን ያን ሁሉ ካለፈ በኋላ፣ እነዚህ ሁሉ ካለፉ በኋላ እንደገና ሌላ የሚያልፈው ነገር አለ ማለት ነው። ስለዚህ አማሲልኝ አንቺን ስጨምር።
ያው እኔ እንዳንቺ ባለሙያ።
አንድ እሱማ ለሽሮ ሙያ አይጠየቅም። በሽሮ ሙያ ከተጠየቀ ችግር አለ። ባለቤትሽን ማናገር አለብን። እና ተመልከቱ እንግዲህ አንዴ እንትን ልበለው።
Okay፣ እንዲህ እንዲህ ወፍራም ነው የሚሆነው።
ብዙ አይነት ያው የሽሮ አሰራር አለ ታውቂያለሽ። አንዳንዱ ሽሮ ምንድን ነው የሚሆነው? ውሃ ከገባ በኋላ ተነስንሶ ትክትክ እንዲል ነው የሚደረገው። አሁን እኔ ምን እያረኩት ነው? ትንሽ ጥብስ እያረኩት ነው። የሽሮውን የአተሩና የአተሩ ሽሮውና ሽንኩርቱ ከዘይቱ ጋር ሲጠበስ ጥሩ ቃና ስለሚያመጣ እንደሱ ጠበስ እያደረኩት ነው እንጂ ብዙ አይነት አሰራር አለ።
ጣዕሙ የሚለወጥ ይመስለኛል።
ትንሽ ይለወጣል፣ ይጣፍጣል ትንሽ እና
እሺ፣ ይሄን አላውቅም ነበር፣ እኔ አላውቅም ነበር። እርግጠኛ ነኝ እንደኔ እንዲህ የማያውቅ ሰው ይኖራል።
እና ጥሩ ነው እንግዲህ እንደዚህ ትንሽ ጠበስ እናድርገው። ያው ሰዎችን እንዲያውልን ነው፣ ግን በደንብ ደግሞ በደንብ ብጠብሸው ደግሞ የበለጠ ቆንጆ ጣዕም ያመጣል።
ጣዕሙ ቆንጆ ይሆናል፣
እና አሁን ወደ ቅድሙ ሀሳባችን እንመለስና አንዳንድ ጊዜ ያልበሰለ ወይም ደግሞ ቅመም በደንብ የሌለው ሽሮ ሊሆን ይችላል። ያቺ በጥባጯ ጣዕም የማትሰጠው ብለን ብንወስዳት ማለት ነው። አንዳንድ ጊዜ ወይ ሽንኩርቱ ሊሆን ይችላል፣ የተበላሸ ሽንኩርት እንግዲህ አንዱ የተበላሸ ነው ብለን እንበል ከዚህ ውስጥ። እና በእርግጥ አንድ ላይ ከተዋሃዱ በኋላ፣ እነዚህ አንድ ላይ ከተዋሃዱ በኋላ ምንድን ነው የሚጠብቃቸው? ምንድን ነው? አሁን እንደዚህ እያረኩ ነው እና ያው ውሃ ጠብ እያረኩ ነው እንትን የምለው።
የጤነኛ ነገር አይገኝም ሲቀመስ ማለት ነው። Taste ኡ ጥሩ አይሆንም።
Taste ኡ ጥሩ አይሆንም። ግን አሁን እነዚህን ምን እናረጋቸዋለን? እንትን እንዲሉ እናረጋለን። አንድ ላይ ሆነው እንዲንተከተኩ እናረጋቸዋለን አይደለም? እንዲንተከተኩ ስናረግ እነዚህ ጤናማዎቹ ሲንተከተኩ ብናወራው ጥሩ ነበር። ቅድም ያልሽውን ጥያቄ ምንም አይደለም፣ ግን ጤናማዎቹ ጥሩ flavor ይዘው፣ የተሰራ ህይወት ይዘው የገቡት ያልተሰራ ህይወት ይዘው ካሉት ጋር አብረው ምን ይሆናሉ? ይንተከተካሉ። አይደለም እንዴ? እዚህ ውስጥ ገብተው አንድ ላይ ይዋሃዳሉ፣ ይንተከተካሉ። በሚዋሃዱበት ጊዜ ጤናማ ያልሆነው ጤናማ ከሆነው ጋራ የሆነውን እንዲማር፣ እንዲወስድ እድል እንሰጠዋለን ማለት ነው። እንደው ቀጥታ በዚህ ምሳሌ አድርገን ባንወስደውም እንኳን፣ አሁን ሽሮ ውስጥ ባንወስደውም እንኳን፣ ግን በክርስትና ህይወት ውስጥ ስናስገባቸው፣ አብረን እኛ በምናልፍበት መንገድ ውስጥ እንዲያልፉ ስንፈቅድላቸው፣ ጊዜ ስንሰጣቸው፣ እድል ስንሰጣቸው፣ እነዛን ሰዎች አብረውን ከኛ ጋራ ሲደባለቁ፣ ሲዋሃዱ፣ ቀስ እያሉ ቀስ እያሉ ባህሪሽን እየተማሩ፣ ጸባይሽን እየያዙ፣ በተለያየ መንገድ አንቺን እየመሰሉ ይሄዳሉ። ምንም እንኳን ሽሮው እንደሱ ባይሆን፣ እርግጥ ሽሮ አልጣፍጥ ካለ አሁን በዘይት ነው እንደሱ ያደረግነው። አልጣፍጥ ቢለን ደግሞ ትንሽ ቅቤ እንጨምርበታለን፣ ትንሽ ጨው ምናምን እያደረግን እንደምንም ብለን እንደሚጣፍጥ አድርገን እናቀርበዋለን።
Real እንትን ላይ ግን ይሄ normal ህይወት ላይ እንደዛ ማለት ልብን ማስፋት ጥሩ ነው። አንዳንዴ ግን መቁረጥ ያለብን ይመስለኛል። ምክንያቱም መጽሐፍ ቅዱስ ይሄ መልካሙን አመል ክፉ ባልንጀርነት ያጠፋዋል ይላል።
አሁን በግል ከሆነ እሱ ሌላ ነገር ነው። በግል የምትወስጂው እርምጃ ነው። ግን እስኪ አሁን በአስቢና በቤተ ክርስቲያን ውስጥ በጣም የተለያዩ ሴቶች አሉ። አንዳንዷ ከኑሮዋ ችግር የተነሳ ነው ንጭንጭ የምትለው። ስትመጣ ሁሉ ነገር እናንተ በሰላም መጥታችሁ ሰላም ውላችኋል። እሷ ከቤቷ ተበሳጭታ መጥታለች፣ ወይ ኑሮዋ ድህነት አለባት፣ ችግር አለባት፣ ወይንም ደግሞ ችግር ብቻ ሳይሆን ደግሞ ምናልባትም ደግሞ ያቺ ሴት ስታድግ ደግሞ በጥሩ ነገር ያላደገች ልትሆን ትችላለች። አሁን በምትኖርበት ጊዜ ደግሞ ባለቤቷ ጋራ ችግር ሊኖራት ይችላል፣ በልጇ ችግር። ይሄ ሁሉ baggage ተሸክማ ነው፣ ይሄ ሁሉ ችግር ተሸክማ ነው ህብረት ውስጥ የምትመጣውና እናንተ እንደምትፈልጓት ላትሆንላችሁ ትችላለች። ላትሆን ትችላለች። እሺ አሁን እንደነዚህ አይነት ችግር ያላቸውን ሴቶች በቃ እናንተ እኛ የምንሰራውን ህብረት ወጣችንን ታበላ፣ አሁን ሽንኩርት ወጣ በቃ አንተ ወጣችንን ታበላሻለህ፣ አንችልም እና አንተን መተው አለብን። እንደዚህ ብንል ስንቱን ሰው እንተዋለን። ደግሞስ መተው ትክክል ነው ወይ? ነገር ግን ምን እናደርጋቸዋለን? ምንድን ነው አሁን ይሄንን ሽሮ ሽሮ እንዳይሆን ያበላሸው ችግሩ ምንድን ነው የሚለውን ማለት ነው። ምንድን ነው ይሄ ሽሮ ሽሮ እንዳይሆን ችግሩ ምንድን ነው? ምንድን ነው ችግሩ? ከዛ በኋላ እኛም እኮ በመንፈሳዊ ህይወታችን በህብረት የምናድገው ሁላችንም የምንስማማ ቀጥ ብለን የምንሄድ ሴቶች ስለተገናኘን አይደለም። እነዚህ አስቸጋሪ የተቸገሩ አስቸጋሪዎች ስለተቸገሩ ነው የሚያስቸግሩን። እነዚህ የተቸገሩ አስቸጋሪዎች ግን ለእኛ challenge ሆነው ተግዳሮት ሆነው በህይወታችን ሲመጡ ፍቅር ትማሪያለሽ፣ ይቅርታ ትማሪያለሽ፣ መቻል ትማሪያለሽ፣ ማዘን መራራት ትማሪያለሽ። እነሱ ያስተምሩናል። የተማርነውን ደግሞ እኛ በእነሱ ላይ ተግባራዊ በምናደርግበት ጊዜ ያኔ በመንፈሳዊ ህይወታችን አደግን ማለት ነው። ምንም እንኳን አሁን በሽሮ ያመጣነው ምሳሌ ሙሉ በሙሉ አለ አይደለም፣ ህብረትን በከፊል የሚገልጥ ቢሆን ሙሉ በሙሉ ባይገልጥም ግን ስንሄድ ሴቶች እንዲህ ነን፣ ከማይጣፍጥ ነገር ውስጥ የሚጣፍጥ የምናወጣ ነን። ጣዕም ከማይሰጥ ነገር ውስጥ ጣዕም የምናወጣ ሴት ነን። ይሄ ችሎታ አለን። አስቸጋሪውን ነገር ነው እስቲ አሁን ፈትገው አስቢ፣ ከነገለባ የተቀመጠውን ፈትገው ብለው ሁሉንም ያወጧታል እና ጣዕም ያለው ነገር አድርገው ያቀርቡታል። እና በሰው ህይወትም ቢሆን ይሄንኑ ይመስላል።
ልክ እንደ ቅድሟ ምሳሌ ከአንበሳው ላይ ቅንድብ
አዎ፣ ቅንድቡን እንደነቀለች ማለት ነው። እንግዲህ ይሄ process ኣችን ይሄንን ነው። እኔ አሁን በጣም ለጊዜያችን መሻማት ጊዜ አልወሰድኩለትም። ቶሎ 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 እያልኩ ነው የሄድኩለትና አሁን ትንሽ ከደን አድርገን እናንተ ከትከውና ለዚህ ነው እንቁላሉን ልንጨምር እንችላለን ላንጨምር እንችላለን ያልነው። እና ከዛ በኋላ ምንድን ነው የምናደርገው? እንቁላል የምንፈልግ ከሆነ ውፍረቱ ከዚህ አይቀጥንም። እንቁላል የምንጨምር ከሆነ ይሄንኑ ነው መቅጠን ይሄው በቃ ውፍረቱ ከዚህ ነው፣ ይሄ ነው።
መቅጠን የለበትም። ታዲያ ለምን አንጨምርበትም?
አልበሰለም። ሽሮ እንቁላሉ ከገባ ቶሎ ብስል ይላል አብሮ። ሽሮ ከቀጠነ ግን ሽሮ የሚቀጥን ከሆነ እና እንቁላል የምትጨምሪበት ከሆነ ምን ይሆናል? ውሃ ያወጣብሻል። ሽሮ ለብቻ፣ ሽሮና እንቁላሉ ይተባበሩና ውሃ ለብቻ ይወጣል። ወፍራም ከሆነ ግን እንቁላሉ ጋር ይዋሃዳል በደንብ።
ፍርፍር ይላል።
ፍርፍር ይላል እና ውፍር ያለ ውሃ ያልወጣ ይሆናል። አሁን የሽሮ ስላልበሰለ እንቁላሉን ብንጨምረው ቶሎ እንቁላሉ ይበስልብናል እና ይህንን ሽሮ ትንሽ እናበስለዋለን እንቁላል ለመጨመር ማለት ነው።
እንግዲህ ተመልካቾቻችን እንደምታዩት በጣም አዲስ ሙያ ነው እያየን ያለ ነው። ሁላችንም በየቤታችን እንደምንሞክረው ተስፋ አደርጋለሁ። እኔ ሞክራለሁ። ሲበስል ድጋሚ
የኔም ይሰማል።
አሁን የእንቁላል ሰዓት ደረሰ።
አዎ እንግዲህ ሽሯችን በሰለ
እንትን ብሏል። የሆነ ውሃ ነገር አይታይበትም።
አይታይበትም። ስለዚህ እንቁላሉን እንጨምራለን።
ሽታው በጣም ኃይለኛ ነው። አስራቤ
ብይኛለሽ እንደሱ ነው እንግዲህ።
በጣም
አንዳንድ ጊዜ ሽሮ ሲሰለች እንደዚህ አድርጎ
የሚገርም ነው። በቃ እኔማ እሰራዋለሁ።
እና ቅመም ካለ፣ መከንደሻ ካለ እንደ ፍላጎቱ ሰው፣ አንዳንድ ሰው ቅመም ይወዳል፣ አንዳንድ ሰው ቅመም አይወድም።
ጨው ተጨምሯል።
ጨው ተጨምሯል። ጨመርን ቅድም።
ደስ ይላል በጣም ሲታይ ራሱ። ግራ ገብቶኝ ነበር እንቁላል እንዴት ነው ሽሮ ላይ የሚጨመረው?
ይኸው እንግዲህ እንደዚህ ነው። ውሃው ግን ቢቀጥን ኖሮ ያጠልብሽ ነበር። አሁን በሙሉ በሙሉ ሲዋሃድ አየሽ።
ወፈር ያለ ሽሮ ደግሞ ደስ ይላል። ደስ ይላል በጣም። ሽታው ግን በጣም ኃይለኛ ነው ዶክተር።
እና ያው
ቃሪያው እንዴት ነው?
ለሽታውም አይደል ከላይ ስንጨምር አንዳንድ ሰው ቃሪያ ሳይበስል መብላት የሚወድ ስላለ ስለዚህ
ደስ ይላል በጣም። አንድ እንጀራ እንጨርሳለን። ይናች እኔ ያው ብዙ ነው የምበላው።
ይሄ ከአንድ እንጀራ በላይ ያባላል ሽሮ።
በስመ አብ፣ በጣም ነው የእውነት የሚያምረው ሲታይ ራሱ የምር።
እስቲ እንግዲህ ቅመሽና ንገሪኝ።
አብረን ነው የምንቀምሰው። ይሄን ላጥፋልሽ።
እናመስግን። በጌታ በኢየሱስ ክርስቶስ ስም ክብር ሁሉ ለስም ይሁን። የሰጠህንንም ባርክልን። በኢየሱስ ስም አሜን።
አሜን።
እሺ።
እስቲ
ትኩስ እንዳይሆንብን ብቻ። ትኩስ ነው።
በጣም ነው የሚጣፍጠው። በጣም።
በቃ እንግዲህ።
ቆንጆ ነው በእውነት፣ በጣም በጣም ቆንጆ ነው ዶክተር። አዲስ ሙያ ተምሬያለሁ ዛሬ እኔ።
ቆንጆ ነው። አይ ቆንጆ ነው።
በቃ በጣም ቆንጆ ነው።
ቆንጆ ነው።
ካሜራማኖቻችን ደግሞ እስቲ
ወደዛ ጋር እንግዲህ።
እስቲ ኦ።
እንግዲህ ቃላት የለኝም እኔ።
አንደኛ ነው።
ገራሚ ነው በጣም፣ አመሰግናለሁ።
እንግዲህ ተመልካቾቻችን ከዶክተር ጋር የነበረን የኩሽና ቆይታ ይሄን ይመስል ነበር። በቃለ ምልልሱም ትልቅ ትምህርት እንደተማርን ተስፋ አደርጋለሁ። በዚህም አዲስ ሙያ እንግዲህ ሰርተን የማናውቀውን እንቁላል ሽሮ ገብቶበት አዲስ ሙያ አይተናል። ደግሞ ስንቀምሰው በጣም ጣፋጭ ነው። እስካሁን በነበረን ቆይታ ዶክተር አክብረሽን ስለመጣሽ፣ እንግዳዬ ለመሆን ስለተስማማሽ አመሰግናለሁ። በጣም ተጠቅሜያለሁ።
እኔም አመሰግናለሁ።
ተመልካቾቻችን በሚቀጥለው ሳምንት ከሌላ እንግዳ ጋር እስክንገናኝ ድረስ ሰላም ሁኑ።